ትንንሽ የካርቶን ሳጥኖችን ያያችሁ እንደሆነ የሆነ የሸሸጋችሁት ያለ ሚስጥር እንዳለ ወይንም የሆነ ሰው ከእናንተ የሸሸገው ሚስጥር እንዳለ ያሳያል። በመሆኑም ይህን ያያችሁትን ሳጥን ከከፈታችሁት እስከዛሬ የደበቃችሁትን ሚስጥር አሁን ላይ ለመናገር ዝግጁ ናችሁ ማለት ነው። ስለዚህ መናገር ላለባችሁ ሰው መናገር ትችላላችሁ። ነገር ግን ሳጥኑን ከፍታችሁ ስታዩት በውስጡ ምንም አይነት ነገር ከሌለው መጨነቅ በሌለባችሁ ነገር እየተጨነቃችሁ ነውና ራሳችሁን ለማረጋጋት ሞክሩ። ሰላም ለእናንተ ይሁን። እንዴት ናችሁ ውድ ቻናል ቤተሰቦች? ዛሬም እንደተለመደው በህልም ፍቺ ተገናኝተናል። በህልም ከፈተና መውደቅ እንደዚሁም ደግሞ በተደጋጋሚ ህልምን መመልከት፣ አንድ አይነት ህልሞችን ማየት ፍቺው ምን ሊሆን ይችላል የሚሉትን ነው የምንመለከተው። እንደዚሁም በስተመጨረሻ comment ያደረጋችሁልኝን የህልም ፍቺዎች የምፈታላችሁ ይሆናል። እናንተም እንደተለመደው like፣ share እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ የዚህ ቁም ነገር አዘል ቻናል ቤተሰብ እንዲሆኑ ስል በአክብሮት ጠይቃለሁ። በመጀመሪያ የምንመለከተው በህልም መባረር ወይንም ደግሞ ሰው ሲያባረራችሁ ማለም። ይህ ህልም በአብዛኛው የሚያልሙ ሰዎች በጭንቅ የሚሰቃዩ ሰዎች ናቸው። ታዲያ በህልማችሁ በእንስሳት ወይም በሰዎች ስትባረሩ ካያችሁ ይህ ማለት በትክክለኛው ህይወታችሁ ከሆነ ሁኔታ ለመሸሽ መሞከራችሁን ወይም ለመጋፈጥ ፈቃደኛ አለመሆናችሁን ያሳያል። ይህ ሁኔታ ምናልባትም ከፍቅረኛችሁ ጋር መወያየት ወይም መለያየት እያለባችሁ እናንተ ግን እየሸሻችሁ መሆኑን የሚያመላክት ነው። ሁለተኛ፣ በፈተና መውደቅ። ይህንን ህልም ብዙ ጊዜ ተማሪዎች ያዩታል። ነገር ግን ከትምህርት ዓለም ከወጣንም በኋላ ሊያጋጥመን ይችላል። ታዲያ ይህ ማለት ለፈተና አለመዘጋጀታችንን ሊያመላክት ይችላል፣ ወይም በህይወታችን እየገጠመን ያለውን ጭንቅ ያሳያል። አንዳንዴም በህልማችን ለፈተና የሚያስፈልጉን ንብረቶች ሳንይዝ እንገኛለን። ለምሳሌ ማስመሪያ፣ ካልኩሌተር ወይም እስክሪፕቶ ሳንይዝ እንቀራለን። ታዲያ ይህ የሚያሳየው ስለ ወደፊት ህይወታችሁ እጅግ የምትጨነቁ አይነት ሰዎች መሆናችሁን ነው። በመሆኑም በርትታችሁ በመስራት ለምትቀይሩት ህይወት በርትታችሁ መጨነቅ የለባችሁም እና ይህን ነገር ብትተው መልካም ነው። ሶስተኛ፣ ተደጋጋሚ ህልም ማለም። አንድ አይነት ህልም በተደጋጋሚ ሲያጋጥማችሁ ይህን ህልም በፍጹም ንቃችሁ ማለፍ የለባችሁም። አንድ አይነት ህልም በተደጋጋሚ የምታዩበት ምክንያት ያያችሁትን መልእክት በጥንቃቄ ባለማስተዋላችሁና ባለመተግበራችሁ ምክንያት ነው። ምናልባት ህልሙ ለስኬታችሁ መንገድ ጠቃሚ ሊሆን ይችላል። ከውድቀት እንድትተርፉ መልእክት ሊሆን ይችላል። ምናልባት ማን ያውቃል። በተደጋጋሚ አንድን ህልም ስታዩ አስተውሉ። እነዚህን ሶስት ህልሞች ስትመለከቱ በእንደዚህ አይነት መልኩ ህልሞቻችሁ መረዳትና መተርጎም ትችላላችሁ። ነገር ግን አንድን ህልም ተደጋጋሚ ጊዜ ስታዩት ምናልባት ያ ህልም ለስኬታችሁ መንደርደሪያ እንደዚሁም ደግሞ ለውድቀታችሁ መነሻ ሊሆን ስለሚችል የህልሙ ፍቺ ምንድን ነው የሚለውን ነገርና አንድን ህልም ለምን ብዙ ጊዜ ያየሁትኝ፣ ለምን ተደጋገመ የሚለውን ነገር ማስተዋል መቻል አለባችሁ። በቀጣይ ቪዲዮ ህልምና ራዕይ ምንድን ነው፣ ሁለቱን ምን ያገናኛቸዋል፣ እንደዚሁም ደግሞ ህልምን ስናይ ከየት ነው የመጣው ይህ ህልም፣ እንዴት መገንዘብ እንችላለን የሚሉትን ንጽረ ሀሳቦች ልታውቁባቸው የምትችሉባቸው መንገዶች የሚያስተምር ቪዲዮ ሰራላችኋለሁ። እስከዛ እናንተም ለውድ ቤተሰቦቻችሁ፣ ለጓደኞቻችሁ እንደዚሁም ደግሞ ለምታውቋቸው ሰዎች ቻናሉንም subscribe እንዲያደርጉት share እያደረጋችሁላቸው በከበረ ስጦታችሁ አብራችሁ እንድትሆኑ ስል በአክብሮት ጠይቃለሁ። አሁን comment ወዳደረጋችሁልኝ የህልም ፍቺዎች እንሂድ። User መጀን፣ በህልም ስጋ መብላት ምንድን ነው? በህልም ስጋ መብላት የተለያየ ፍቺዎች አሉት። እንዳላችሁበት performance እና እንደ ማንነታችሁ ፍቺው ይለያያል። አንዳንዴ ይህ ህልም መልካም ህልም ሊሆን ይችላል። አንዳንዴ ደግሞ በተቃራኒው መልኩ ሊፈታ ይችላል። ግን አብዛኛው ጊዜ እንዴት ነው፣ በህልም ስጋ መብላት ሀሪፍ ነገር ነው የሚያመላክተው። ሀሪፍ እድል ወይም መልካም ነገር የሚያመላክት ነገር ነው። User ራቢና፣ ሰላም ወንድሜ፣ በህልሜ ጨለማ ውስጥ የአባቴን ድምፅ እሰማዋለሁ። ሁለተኛ ደግሞ ሁለት ታክሲ እያሯሯጠኝ ጎረቤቴ ቤት በትንሹ ከፈት አድርጌ ነይ እዚህ እንዳይዙሽ ትለኛለች። በህልም ጨለማን ማየት መልካም ፍቺ የለውም አብዛኛው ጊዜ። ምክንያቱም ይሄ ማለት ምንድነው? ጨለማ የብርሃን ተቃራኒ ነው። በብርሃን ሁሉም ነገር ይታየናል፣ ሁሉም ነገር ግልጽ ነው። በጨለማ ግን ሁሉም ነገር የተሰወረ ነው፣ ድብቅ ነው። ስለዚህ ራቢና የአንቺም ህልም ፍቺ ምንድነው? በእውን ህይወትሽ ለመቀበል ያልፈለግሽው አንዳንዴ እያወቅንም ቢሆን ላለማመን የምናመነታበት ጉዳዮች አሉ። ማለት ምን ማለት ነው? የሆኑ ነገሮች በህይወትሽ ተከስተው እንደዚሁም ደግሞ እየተፈጠረ ያለውን ነገር አለመቀበል። ለምሳሌ በአንቺ ህይወት ሊሆን ይችላል፣ በማንኛውም ሰው ህይወት የሆነ ክስተት ተከስቶ ያንን ክስተት ላለማመን ወይም ደግሞ ከሆነ ክስተት ለመሸሽ አይነት ስሜት በውስጥሽ እንዳለ የሚያመላክት ህልም ነው። ምክንያቱም ህልሞች፣ የህልም ፍቺዎች ከምናስባቸው ነገሮች አንጻር ህልሞች የምናየው። ስለዚህ ህልሞቻችሁን ስትመለከቱ ሁላችሁም ቢሆን ከምትመኙት ነገር አንጻር፣ ከፍላጎታችሁ አንጻር ነው እንጂ ከየትኛውም ተአምር ህልም አይመጣም። ስለዚህ በዚህ መልኩ በእውን ህይወቴ ምንድን ነው ያላስተዋልኩትኝ፣ እንደዚሁም ደግሞ ላለማመን እያሰብኩ ያለሁት ነገር ምንድን ነው ብለሽ አንዴ ማስተዋል እንዳለብሽ የሚያመላክት ህልም ነው።
ታዋቂ ሰዎችን የማየት ህልሞች እንደዚሁም ደግሞ አርቲስቶችን፣ ኮሜዲያኖችን በህልማችሁ ስታዩ ይህ ቀጥተኛ ፍቺ ነው ያለው። በውስጣችሁ የተደበቀ talent እንዳለ ወይንም ደግሞ የሆነ passion እናንተ ውስጥ እንዳለ የሚያመላክት ህልም ነው። ስለዚህ አንተም ወንድም አለም እንዴት ነው በውስጥህ ያለውን talent ተረድተህ ምን እችላለሁ ወይም ደግሞ ምን እፈልጋለሁ የሚለውን ነገር ለይተህ ማወቅ እንዳለብህ የሚያመላክት ነው። የሆነ ነገር የማሳካት ጉጉት ሲኖረን ለምሳሌ በዘፈን ሊሆን ይችላል፣ በማንኛውም መልኩ በትወና ፍላጎቱ ካለን በህልማችን እንደዚህ አይነት ነገሮች ልናይ ስለምንችል አንተም ያ ሀሳብና ያ ፍላጎት ካለህ ፈረሱም ያው ሜዳውም ያው የሚል መልእክት ስለሆነ በርታበት ወንድሜ። አንድ እህቴ ስምሽን አያመጣልኝም፣ አብዛኛው ጊዜ አረብኛ ነውና ሁሌም ነው ስምሽን ጠርቼው አላቅም። Sorry፣ ዛሬም እንደዛው ነው ማልፈውና ስለምትፈታልኝ ህልም በጣም አመሰግናለሁ። እኔ በህልሜ ጸጉሬ በጣም የሚያምር ሹሩባ ተሰርቶ አየሁኝ። ከዛ ደግሞ ሹሩባዬ ሙሉ በመስታወት ቆሜ ሳየው ጸጉሬ ተሸፍኖ አየሁኝ። ከዛ ለቦታው በቀለ ብዬ እየነቀልኩትኝ ነቃው። በህልም ጸጉርን የማየት ፍቺዎች የተለያየ ፍቺዎች አላቸው፣ ልክ እንደ ማንነታችሁ እንደምታስቧቸው ሀሳቦች ማለት ነው። ስለዚህ አንቺም ህልም ምንድነው እህት አለም ሀሪፍ ሀሳቦች ወይም ደግሞ ሀሪፍ እቅዶች እንደዚሁም ሀሪፍ ተግባር፣ ሀሪፍ ድርጊት በማንኛውም መልኩ አስበሽም ሊሆን ይችላል፣ አድርገሽም ሊሆን ይችላል። ከዛ መለስ ብለሽ ወደ ራስሽ ይሄ ድርጊት ሳስቼ ይሆን፣ ይሄ ነገር ወይ አይሆንልኝ ይሆን፣ ይበላሽ ይሆን፣ ወይም ደግሞ ድጋሚ ያን ነገር ለማደስ ለማረም ስታስቢ የምታየው ህልም ነው። ወንድሜ እኔ በደረቀ የበቆሎ ተክልና የጥሬ ካባ የገጠር መንገድ ስጓዝ አደርኩኝ፣ እስኪ ፍታልኝ። በህልም መንገድ መሄድ፣ ወንዝ መሻገር እንደዚሁም ደግሞ ተራራ መውጣት የሚያመላክቱት ሀሳብና ድርጊትን ወይንም ደግሞ ሀሳብና እቅድን የሚያመላክቱ ህልሞች ናቸው። ስለዚህ እነዚህን ህልሞች ስታዩ በእውን ህይወታችሁ የምታስቧቸው ምኞቶች፣ ሀሳቦች ካሏችሁ እነሱ ሊሆኑላችሁ እንደሚችሉ የሚያመላክቱ ናቸው። ለምሳሌ በእውን ህይወታችን መንገድ ላይ የምንሄደው ከአንድ ጫፍ ወደ አንድ ጫፍ ለመሸጋገር እንደዚሁም ደግሞ ከአንድ ቦታ አንድ ቦታ ላይ ለመድረስ ስናስብ ነው። ስለዚህ በህልማችሁ መንገድን ስታዩ በእውን ህይወታችሁ የምታስቧቸውን እቅዶች እንደዚሁም ምኞቶች ሊሆኑላችሁ ስለሚችሉ ያን መስመር ይዛችሁ መጓዝ እንዳለባችሁ የሚያመላክት ህልም ነው። User ኢትዮሎቭ ሰላም፣ በህልሜ በተደጋጋሚ በሊፍት ወደ ታች ስወርድ ወደ ላይ ስወጣ አያለሁ። የዚህ ህልም ትርጉም የሀሳብ አለመረጋጋት ወይንም ደግሞ በህይወት ያለ የ balance ችግርን ያመላክታል። ምክንያቱም አንዴ ወደ ላይ አንዴ ወደ ታች ከፍ ዝቅ ማለት አይነት ስሜትን የሚያመላክት ነው። ስለዚህ በማንኛውም በህይወትሽ በማንኛውም መልኩ ከፍታና ዝቅታ እንዳለ፣ መረጋጋት እንደሌለ፣ ያንን መረጋጋት ወይም ደግሞ ያንን balance ማስተካከል እንዳለብሽ የሚያመላክት ህልም ነው። ስለዚህ አንቺም እንዴት ነው እህት አለም በህይወቴ የትኛው part ነው ወይንም ደግሞ በህይወቴ የትኛው ቦታ ነው ጉድለት ያለው፣ ከፍ ዝቅ እያጋጠመኝ ያለው የቱ ጋ ነው? በባህሪ ሊሆን ይችላል፣ በስራ፣ በቤተሰብ፣ በ family፣ በፍቅረኛ፣ በየትኛው በኩል ነው ችግር እየገጠመኝ ያለው የሚለውን ማስተዋል እንዳለብሽ የሚያመላክት ህልም ነው። ውድ የቻናሌ ቤተሰቦች የዛሬው ህልም ፍቺና ትርጉም ይሄን ይመስል ነበረ። መንገዳችሁ ይቅና፣ ሀሳባችሁ ይስመር፣ ያሰባችሁት ይሁንላችሁ። ለሁላችሁም ኬር። እንዲፈታላችሁ የምትፈልጓቸውን የህልም ፍቺዎች እንደዚሁም ሀሳብና አስተያየት ካለም በ comment box ላይ አጋሩኝ። በቀጣይ እስከምንገናኝ ቸር ያቆየን።